በፍጹም ወደኋላ አታድርጉት። Compromise አታድርጉ። It's okay፣ በቃ no, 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 no። በቃ ኃጢአት ካለ መጽሐፍ ቅዱስ ኃጢአት።
ሌላ የምሰብክላችሁ ነገር የለኝም። ሌላ የምነግራችሁ የለኝም። ሌላ መሰባሰቢያ የለንም። የተሰባሰብነው የኢየሱስን ስም ልንጠራ ነው።
ሐዋርያው ጳውሎስ እንዲህ አንድ እውነት አለ። ይሄ እውነት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም። ልጁ ብቻውን በቂ ከበቂ በላይ ነው።
እግዚአብሔር በዙፋኑ አለ። መጽሐፍ ቅዱሳችንን ትንቢተ ዳንኤል ምዕራፍ 11 ቁጥር 32 ላይ ቆመን እስቲ እግዚአብሔርን ቃል እናነብና ጸልየን ከዛ በቀጥታ ወደ እግዚአብሔር ቃል እንሄዳለን። ትንቢተ ዳንኤል ምዕራፍ 11 ቁጥር 32 ላይ ሕያው የሆነውን የእግዚአብሔርን ቃል እናነባለን። ትንቢተ ዳንኤል ምዕራፍ 11 ቁጥር 32 ላይ የእግዚአብሔር ቃል እንዲህ ይላል፣ ቃል ኪዳኑን የሚበድሉትን በማታለል ያስታል፣ ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉም ይላል። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉ። መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬም ደግሞ አባ አባት ብለን ስንጠራህ ጸሎታችንን የምትሰማ፣ ሰምተህ የምትመልስ አምላክ፣ የማትናወጥ፣ የምታናውጥ፣ የማትለወጥ፣ ሁሉን የምትለውጥ ዘላለማዊ አባት ስላለህን በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ዛሬም ደግሞ እግዚአብሔር ሆይ በቃልህ ልትናገረን በፊትህ ተሰብስበናል። ማርያም መልካሙን ዕድል መርጣለች፣ ከእርሷም አይወሰድባትም ተብሎ እንደተጻፈ የዘላለም አባት እግዚአብሔር ሆይ እኛም መልካሙን ዕድል መርጠናልና ከእኛ ስለማይወሰድብን እናመሰግንሃለን። በዚህ ሰዓት በቃልህ እንድትናገረን የቃልህ መንፈስ እንዲያገኘን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እንወድሃለን፣ እናመልክሃለን፣ ከፍ ከፍ እናደርግሃለን። ዛሬም ስምህ በመካከላችን ከፍ ይበል። አንተ ልትልቅ እኛ ልናንስ ይገባናል። አሁንም አንተ ልቀህ ደምቀህ ከፍ ብለህ እንድትታይልን በጌታ በኢየሱስ ክርስቶስ ስም እንማጸናለን። ክብር ሁሉ ተጠቅልሎ በዙፋን ስር ይቀመጥ። ቀሪውን ጊዜና ሰዓት ሁሉ ባርክልን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። እዚህ ያላችሁ ወገኖች ሁሉ እንኳን በደህና መጣችሁ። እግዚአብሔርን እጅግ አድርገን እንባርካለን። ኦንላይን ላይም ያላችሁት ደግሞ እግዚአብሔርን ስለ እናንተም እናመሰግናለን። እንኳን በደህና መጣችሁ። እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም የተባረከ ይሁን። እንግዲህ የእግዚአብሔርን ቃል ዛሬ ደግሞ አዲስ ትምህርት እንጀምራለን። ይህንንም ቃል ደግሞ እግዚአብሔር ይባርክልናል፣ ይናገረናል፣ ያስተምረናል። እግዚአብሔር የተባረከ ይሁን። ማስታወሻ ለምትይዙ ሰዎች ርዕሱን ነግራችሁና በቀጥታ ወደ እግዚአብሔር ቃል እንሄዳለን። የምናመልከውን አምላክ ማወቅ እንደሚገባን እንወቀው በሚል ሐሳብ ነው ዛሬ እግዚአብሔርን ቃል የምንካፈለው። ኦንላይን ላይ ያላችሁ ሌሎችም እንዲሰሙ share አድርጉት። የምናመልከውን አምላክ ማወቅ እንደሚገባን እንወቀው። እግዚአብሔር የተባረከ ይሁን። አንዳንድ ጊዜ አስተውላችሁ እንደሆነ ቤተሰቦቻችንን እንኳን፣ አሁን እኔ አባቴ ወደ ጌታ ሄደዋል እና ማወቅ እንደሚገባኝ ሳላውቀው፣ ብዙ ከእርሱ ልሰማውና ላውቀው የምፈልገውን ነገር ሳላውቅ ነው የሞተው። እና አንዳንድ ጊዜ የሚቆጩን ነገሮች አሉ። ምን ነው ብዙ ጊዜ spend ባደረኩ፣ ምን ነው እንዲህ ባደረኩ የምንላቸው ነገሮች አሉ። ለምን? ሰዎች ናቸው። በእድሜያቸው ባሳለፉት እድሜ ብዙ የሚጠቅም ነገር በውስጣቸው አላቸው እና ልናውቃቸው የሚገባንን ያህል ሳናውቃቸው ነው ከአጠገባችን የሚሄዱት።
እንደዚህ አይነት ጸጸት በውስጣችሁ ያለ ብዙ ሰዎች እንደምትኖሩ እርግጠኛ ነኝ። ግን የምናመልከው ይሄ ዘላለማዊ የሆነ አምላክ ታውቆ የማይጨረስ፣ አንዳንድ ጊዜ ጫፏን እንይዝና ሁሉን እግዚአብሔር የሚባለውን ማንነቱን ያወቅን ይመስለናል። እግዚአብሔር አምላካችን ታውቆ አይጨረስም። በጣም ሰፊ ነው። ትልቅ አምላክ ነው የምናመልከው። ይሄንን አምላክ ግን ማወቅ እንደሚገባን ልናውቀው ያስፈልጋል። እግዚአብሔር በዚህ ትምህርት ውስጥ በጣም ሰፊ ነገር ነው የሚያስተምረን። ይሄ የምናመልከው የተከተልነው አዳኛችን ያልነው በላያችን ላይ የሾምነው ጌታ በእውነት እንደሚገባ አላወቅነው። ብዙ ጊዜ ብዙ ነገሮችን ለማጥናት ብዙ ነገሮችን ለማየት እንሞክራለን። ግን እግዚአብሔር ታውቆ አይጨረስም። ግን ደግሞ ልናውቀው በፈለግነው መጠን ደግሞ ራሱን የሚገልጥ አምላክ ነው ያለ። እግዚአብሔር የተባረከ ይሁን። የትኛውንም የትምህርት ደረጃ ዶክተር ብትሆኑ፣ ስፔሻሊስት ብትሆኑ፣ በቴዎሎጂው ዓለም ነው መጽሐፍ ቅዱስን በማጥናት ዓለም ብትሄዱ ይህ አምላክ ታውቆ አያልቅም። እነ ሙሴ በጣም አብረውት ያሳለፉት እንኳን አላወቁትም ማወቅ እንደሚገባቸው። ግን ራሱን ማንነቱን እንዲገልጥላቸው ብዙ ጠይቀውታል። እግዚአብሔርን ማወቅ በመጣው ነገር ሁሉ እንዳንደነግጥ ያደርገናል። ስናውቀው ማለት ኮሽ ባለ ቁጥር አንደነግጥም። ለምን? አምላካችንን ስናውቀው በሕይወታችን እንደ እኛ የሚረጋጋ ማንም የለም። እርግጥ ያለ ሰው ነው የምንሆነው። አምላኩን የሚያውቅ ሰው የተረጋጋ ሰው ነው የሚሆነው። እርግጥ ያለ ሰው ነው የሚሆነው። እና ይህንን አምላክ ሕያው የሆነውን እግዚአብሔርን ማወቅ እንደሚገባን እንወቀው። ትንቢተ ዳንኤል ምዕራፍ 11 ላይ ከቁጥር 27 ጀምሮ ያለውን እስቲ አለፍ አለፍ እያልን እናንብበው። Daniel chapter 11 starting from verse 27 እንዲህ ይላል። Daniel chapter 11 starting from verse 27። ትንቢተ ዳንኤል ምዕራፍ 11 ከቁጥር 27 ጀምሮ ሕያው የሆነ የአምላካችን ቃል እንዲህ ይላል። እነዚህም ሁሉ ነገስታት ክፋትን ያደርጉ ዘንድ በልባቸው ያስባሉ፣ በአንድ ገበታም ተቀምጠው ሐሰትን ይናገራሉ። ነገር ግን ፍጻሜው እስከ ተወሰነ ጊዜ ነውና አይከናወንላቸውም። ከብዙም ሀብት ጋር ወደ ምድሩ ይመለሳል። ልቡም በተቀደሰ ቃል ኪዳን ላይ ይሆናል፣ ፈቃዱንም ያደርጋል፣ ወደ ገዛ ምድሩም ይመለሳል። በተወሰነውም ጊዜ ይመለሳል፣ ወደ ደቡብም ይመጣል። ነገር ግን ኋለኛው እንደፊተኛው አይሆንም፣ የኪቲም መርከቦች ይመጡበታልና፣ ስለዚህ አዝኖ ይመለሳል። በቅዱስም ቃል ኪዳን ላይ ይቆጣል፣ ፍቃዱንም ያደርጋል። ተመልሶም ቅዱሱን ቃል ኪዳን የተዉትን ሰዎች ይመለከታል። ከእርሱም ጋር ሰራዊቶች ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም ርኩሰት ያቆማሉ። ቃል ኪዳኑን የሚበድሉትንም በማታለል ያስታል። ሐሰተኛው በዚህ በምዕራፍ 11 ላይ ስትመለከቱ ሁሉ ነገር ይሳካለታል፣ ሁሉ ይገዙለታል፣ ሁሉን ድል እያደረገ ይመጣል፣ ሁሉን እያሳተ እያታለለ ይመጣልና ሁሉም ከእርሱ ጋር ኪዳን ያደርጋል፣ ሁሉ ይገዙለታል ይላል። በዚህ ትርምስምስ ባለው ወቅት ላይ ግን ቁጥር 11 መጨረሻው ላይ በጣም ደስ የሚል ክፍል አለ። ነገር ግን ይላል ሁሉን በሚያታልልበት በተቀደሰው ቦታ ላይ የጥፋትን እርኩሰት በሚያቆምበት በዛ ሁሉ ትርምስ ውስጥ ግን ነገር ግን ይላል አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጋሉም ይላል። እግዚአብሔር የተባረከ ይሁን። አምላካቸውን የሚያውቁ የአምላካቸው ምንነት የገባቸው እርሱ ክፉ ሁሉን በሚገዛበትና በሚሰለጥንበት ጊዜ የአምላካቸው ምንነት የገባቸው ሰዎች ግን ይበረታሉ። እየደከሙ አይሄዱም። ነገሮቻቸው እየተበላሹ አይሄዱም። ይበረታሉ፣ ደግሞም ያደርጋሉ ይላል። እነማን? አምላካቸውን የሚያውቁ ይላል። And those Evil against the agreement will be turned to sin by his fair words. But the people who have knowledge of their God will be strong and do well. ስለሚያመልኩት አምላክ knowledge ያላቸው፣ እውቀት ያላቸው፣ የእግዚአብሔር ማንነት የገባቸው እነርሱ ግን ይበረታሉ። የሚያደክም ነገር አያደክማቸው፣ የሚያዝል ነገር አያዝላቸው፣ ተስፋ የሚያስቆርጥ ነገር ተስፋ አያስቆርጣቸው። ለምን? አምላካቸውን ስለሚያውቁት። እግዚአብሔርን የሚያውቁ ሕዝቦች ይበረታሉ፣ ደግሞም ይላል ያደርጋሉ ይላል። ሌላኛው ትርጉም ላይ ምን ብለው ተርጉመውታል? But the people who know their God will firmly resist him ይላል። ክፉ የሚያደርገው የሰለጠነውን ክፉን በዛ ወቅት ላይ እንኳን ስለ አምላካቸው እውቀት ያላቸው ሰዎች resist ያደርጉታል፣ ይቋቋሙታል። አምላካቸውን የሚያውቁ ሰዎች ይበረታሉ። የምናመልከውን አምላክ እንደሚገባ ልናውቀው ያስፈልጋል። እግዚአብሔርን እንደሚገባ ስናውቀው እንበረታለን፣ ደግሞም እናደርጋለን። ስንፍና እኛ ዘንድ አይገኝም። ፍርሃት እኛ ዘንድ አይገኝም። ድካም እኛ ዘንድ አይገኝም። ለምን? አምላካችንን ስለምናውቀው። አምላካቸውን የሚያውቁ ሕዝብ ግን ይበረታሉ፣ ያደርጋሉም ይላል። እንግዲህ ትንቢተ ዳንኤል ምዕራፍ 11 ሙሉውን ስታነቡት በጣም የሚያሰቅቅ የሚያስጨንቅ ዘመን ላይ ነው በዛን ጊዜ የሚኖሩ ሰዎች የሚኖሩ። ዳንኤል ሊመጣ ስላለው ነገር ነው እየተናገረ ያለ። በዛ ወቅት ላይ እንኳን ነው የሚለው አምላካቸውን የሚያውቁ ሕዝብ፣ ስለ አምላካቸው knowledge ያላቸው ሕዝብ resist ያደርጉታል፣ ይቋቋሙታል። ለምን? አምላካቸውን ስለሚያውቁ፣ ስለ አምላካቸው ስለሚያውቁ። ወገኖቼ፣ ስለ እግዚአብሔር እንድናውቅ እግዚአብሔር ይፈልጋል። ታስታውሱ እንደሆን ዘጸአት ምዕራፍ 3 ላይ እስቲ Exodus chapter 3 ላይ፣ ዘጸአት ምዕራፍ 3 ከቁጥር 13 ጀምሮ እግዚአብሔር በዛ በቁጥቋጦ ለሙሴ ከተገለጠለት በኋላ ቁጥቋጦ በእሳት ሲነድ ግን ቁጥቋጦ ሳይቃጠል አይቶ ይህንን ታላቅ ራእይ ልመለከት ይገባኛል ብሎ ከቀረበ በኋላ እግዚአብሔር በቁጥቋጦ መካከል ሆኖ ተናገረው ይላል። ከተናገረው በኋላ ዘጸአት ምዕራፍ 3 ከቁጥር 13 ጀምሮ፣ Exodus chapter 3 starting from verse 13 እንዲህ ይላል። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁም አምላክ ወደ እናንተ ላከኝ ባልሁ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለ። አያችሁ፣ እግዚአብሔር በቁጥቋጦ ውስጥ ማንነቱን ገልጦለታል። እግዚአብሔር የቆምክበት ቦታ የተቀደሰ ነው፣ ጫማህን ከእግርህ አውጣ ብሎታል። እንዲሁም ደግሞ የሕዝቤን መከራቸውን ጭንቀታቸውን አይቼ አሁን ወረድሁ ብሎታል። Okay፣ እንግዲህ ሕዝብህን ከፈርዖን ልታወጣ የምትፈልግ ከሆነ እኔ ወደ ፈርዖን ልሄድ ስል ሕዝብህን ሄጄ እግዚአብሔር እነሆ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኋቸው ጊዜ ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ አሉ። ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ? ምን ያስፈልግሃል ስሜ? እኔን ተገናኝተኸኛል፣ ስለዚህ ሂድ አላለው። እግዚአብሔር ማንነትህን እንወቅ ስንለው he is always open ነው ማንነቱን ሊገልጥልን። ምክንያቱም የክብር አምላክ ስለሆነ ከኛ ሊሰውረው የሚፈልገው ማንነት የለውም። ግን ከኛ የሚያነሳሳ ነገር ይፈልጋል። ማን ነው የላከኝ ባልኳቸው ጊዜ፣ ማን ነው የላከ ባሉኝ ጊዜ ምን እላቸዋለሁ? ስምህስ ማን ነው አለ። ቁጥር 14 ተመልከቱ። እግዚአብሔርም ሙሴን ሃሌሉያ ያለና የሚኖር እኔ ነኝ አለው። ያለና የሚኖር እኔ ነኝ። አያ እግዚአብሔር በማንነቱ እንድናውቀው ይፈልጋል። ማንነቱን በደንብ understand እንድናደርግ ይፈልጋል።
ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። የኔና የእናንተ አምላክ ያለና የሚኖር ስሙ የተባረከ ይሁን። ማንም ከመኖር አያስቆመው፣ ማንም እንዳይኖር አይከለክለው። የምናመልከው አምላክ ምንነትና ማንነት ከገባን ወገኖቼ በሆነ ባልሆነው ነገር አንደናገጥ። ያለና የሚኖር እኔ ነኝ፣ ያለና የሚኖር ወደ እናንተ ላከኝ ትላቸዋለህ። ቁጥር 15 ላይ እግዚአብሔርም ደግሞ ይላል ሙሴን አለ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ ሃሌሉያ፣ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ። ይህ ለዘላለሙ ስሜ ነው፣ እስከ ልጅ ልጅ ድረስም መታሰቢያዬ ይህ ነው። እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። ይህ አምላክ ነው ወደ እናንተ የላከኝ በላቸው። ለአብርሃም እንደተገለጠለት ታሪኩን ሰምተዋል። ሲማሩ ነው ያደጉት። ለይስሐቅ የያዕቆብ አምላክ እንደሆነ ያውቁታል። ይሄ አምላክ የአባቶቻችሁ አምላክ ወደ እናንተ ላከኝ፣ ይህ ለዘላለም መታሰቢያዬ ነው፣ ስሜ ይህ ነው፣ ያለና የሚኖር ነው የላከኝ ብለህ ንገራቸው አለ። ሙሴም ብዙ ከተከራከረ በኋላ ይህንን ስም ይዞ ወደ ፈርዖን መጀመሪያው ለእስራኤል ሰዎች ሄደ፣ ነገራቸው፣ ያደረገውንም ተአምራት አሳያቸው። እግዚአብሔር ጎብኝቶናል ብለው እልል አሉ። ከዛ በኋላ ዘጸአት ምዕራፍ 5 ላይ ስትሄዱ ተመልከቱ። ያለና የሚኖር ወደ እናንተ ላከኝ፣ የአብርሃም የይስሐቅ የያዕቆብ አምላክ ይሄ ነው ስሜ፣ ይሄ ነው መጠሪያዬ ካለው በኋላ ሙሴ ወደ ፈርዖን ሰተት ብሎ ገባ። ዘጸአት ምዕራፍ 5 ከቁጥር 1 እስከ 3 ላይ ተመልከቱ። ዘጸአት ምዕራፍ 5 ከቁጥር 1 እስከ 3 ላይ ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። በትር ይዘው እጁ ላይ የነበረውን በትር እግዚአብሔር ተአምራት እንዲያደርግበት አደረገው። ያችን በትር ይዘው ንጉስ፣ የግብፅ ንጉስ፣ እንግዲህ በዛን ጊዜ ግብፅ የነበራት power አሁን አሜሪካ ካላት power ራሱ የሚበልጥ ነው። ትልቅ ስልጣን የነበራት ሀገር ነች። እስራኤላውያንን ይገዛ የነበረ ሰው፣ በዓለም ዙሪያ ያሉ ሰዎች ሁሉ ምግብ ፍለጋ ወደ እሱ ይመጡ የነበረ በጣም ታላቅ የከበረ ንግስና የነበራት ሀገር ነች። እና ሙሴ የበግ እረኛ ሆኖ 40 ዓመት ከቆየበት ቦታ መጥቶ ወደ ፈርዖን ገብቶ እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ አለ። ወደ ነገስታት ፊት ገብቶ ይህንን ንግግር ለመናገር እግዚአብሔርን ማወቅ ያስፈልጋል። አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። Resist ማድረግ የሚቻለውና በነገስታት ፊት መቆም የሚቻለው የአምላካችን ማንነት ሲገባል። የላከን ጌታ ማን ነው? ማን ባሉኝ ጊዜ ምንድን ነው የምላቸው? ያለና የሚኖር የአብርሃም የአምላክ የይስሐቅ አምላክ የያዕቆብ አምላክ እኔ ነኝ አለ። ይኸውልህ ተአምራት በትርን ጣላት፣ ሲጥላት እባብ ሆነ፣ ሊያነሳት ፈራ ይላል። ጭራዋን ያዛሉ፣ ከስር ሲይዘው መልሳ በትር ሆነ። እጅን ወደ ብብትህ ክተት አለው። ያን ሁሉ ተአምራት እግዚአብሔር ካረጋገጠለት በኋላ ፈርዖን ፊት ሄዶ ያ ሁሉ ሰራዊቱ እያለ እንዲህ አለ፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ ይልሃል። ማ? የእስራኤል አምላክ እግዚአብሔር አለ። ቁጥር 2 ላይ ተመልከቱ። ፈርዖንም በጣም ይገርመኛል፣ ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም እስራኤልንም ደግሞ አልለቅም አለ። ወይ አለመተዋወቅ! ማን ነው እሱ ቃሉን እሰማ ዘንድ እስራኤልንስ እለቅ ዘንድ?
ማን ነው እግዚአብሔር? እግዚአብሔርን አላውቅም፣ ከእንደገና ደግሞ ማን እንደሆነ አላውቀውም አለ። እውነቱን ነው። ማንነቱን አያውቀውም። ስለዚህ ማንነቱን እስኪገባው ድረስ እግዚአብሔር ገለጠለት። የእግዚአብሔር ማንነት የገባው ሰው በእግዚአብሔር ፊት አይቆምም። የእግዚአብሔር ኃያልነት አልገባ ያለው ሰው ደግሞ እስኪገባው ድረስ እግዚአብሔር ማንነቱን ይገልጣል። ፈርዖን ማን ነው አለ። እግዚአብሔር ማን ነው? እስራኤልን እለቅ ዘንድ ቃሉንስ እሰማ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም ደግሞ አልለቅም አለ። ወይ አለመተዋወቅ። እርሱም የዕብራውያን አምላክ ተገናኘን፣ ቸነፈር ወይም ሰይፍ እንዳይጥልብን የ3 ቀን መንገድ በምድረ በዳ እንድንሄድ ለአምላካችንም ለእግዚአብሔር እንድንሰዋ እንለምንሃለን አሉት። እንለምንሃለን በልመና ምንም የአምላካችንን ታላቅነት ብናውቅም አሁን ግን just ድርድር ላይ ነንና እንለምንሃለን አሉት። ከዛ በኋላ እስቲ ምንድን ነው ማንነቱ ነው? በትራቸውን ጣሉ። አሁን ነው አለ ጠንቋዮቹን በትራቸውን ሲጥሉ እባብ ሆነ። የሙሴ በትር ጠንቋዮቹን በትር ዋጠቻቸው ይላል። ከዛ በኋላ ደግሞ እጁን ቀደደና ለምጽ አደረገ። ሌሎቹም አደረጉ። ሙሴ የሚያደርገውን ሁሉ እኛም ቤት አለ ይሉ ጀመር። የአምላኩን ማንነት የሚያውቅ ሙሴ ግን በቀጥታ ፈርዖን ፊት እየሄደ አሁንም ድጋሚ ድጋሚ ይቆማል። ከዛ በኋላ እግዚአብሔር ከ10 በላይ የሆኑ ተአምራቶችን ካሳየ በኋላ መጨረሻ ዘጸአት 12 ላይ ስትሄዱ የእግዚአብሔር ቃል እንዲህ ይለናል። እስራኤልን እለቅ ዘንድ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልን ደግሞ አልለቅም፣ ቃሉንስ አልሰማም ያለ ሰውዬ ዘጸአት ምዕራፍ 12 ከቁጥር 29 ጀምሮ ስትሄዱ እንዲህ ይላል። Exodus chapter 12 starting from verse 29። እንዲህም ሆነ፣ እኩለ ሌሊት በሆነ ጊዜ እግዚአብሔር በዙፋኑ ከተቀመጠው ከፈርዖን በኩር ጀምሮ በግዞት እስካለው እስከ ምርኮኞች በኩር ድረስ የግብፃውያንን በግብፅ ምድር የተገኘውን በኩር ሁሉ የእንስሳውንም በኩሮች ሁሉ መታ ይላል። ሃሌሉያ። ፈርዖንም ባሪያዎቹም ሁሉ ግብፃውያንም ሁሉ በሌሊት ተነሱ። የሞተ የሌለበት ቤት አልነበረም። በግብፅ ምድር ታላቅ ለቅሶ ሆነ። ፈርዖንም ሙሴና አሮንን በሌሊት ጠርቶ እናንተ የእስራኤልም ልጆች ተነሱ፣ ከሕዝቤ መካከል ውጡ፣ ሂዱም እንዳላችሁ እግዚአብሔርን አገልግሉ፣ እንዳላችሁም መንጎቻችሁን ከብቶቻችሁን ውሰዱ፣ ሂዱም እኔንም ደግሞ ባርኩኝ አለ። መተዋወቅ መጣ ማለት ነው። ጓጉንቸር ሲያመጣበት ነገ ጸልዩልኝ ዛሬ ከጓጉንቸር ጋር አድራለሁ ሲል፣ ከእንደገና ሴቶቻችሁን ተዉና ከብቶቹንም ተዉና ሕፃናቱንም ተዉና ወንዶቹ ብቻ ሂዱና 3 ቀን በዓል አድርጋችሁ ኑ ሲል ሲደራደር የቆየው ፈርዖን አሁን በሌሊት አስጠራቸው። ለምን? በኩሩ ሞተ። እግዚአብሔር በኩሩን መታ። የግብፅን በኩር ሲመታ ግን አንድ ከእስራኤል የተነካ በኩር አልነበረም። ለምን? እግዚአብሔር አስቀድሞ ሕዝቡን ምን ማድረግ እንደሚገባው ተናግሮ ነበር። ወገኖቼ፣ እግዚአብሔርን ስናውቀው የእግዚአብሔር ማንነት ማወቅ እንደሚገባን ሲገባን እርሱ ማን ነው አንልም፣ እንንበረከክለታለን፣ እንገዛለታለን፣ ሁሉን ለእርሱ ክብር አሳልፈን እንሰጣለን። ማንነቱ ያልገባው ፈርዖን ቃሉን እሰማ ዘንድ ማን ነው? እስራኤልን እለቅ ዘንድ ማን ነው? እግዚአብሔርስ እርሱ ማን ነው ሲል የነበረ ሰውዬ በሌሊት ጠርቶ፣ ፈርዖንም ሙሴና አሮን በሌሊት ጠርቶ እናንተ የእስራኤል ልጆችም ተነሱ፣ ከሕዝቤ መካከል ውጡና ሂዱ፣ እንዳላችሁትም እግዚአብሔርን አገልግሉ፣ እንዳላችሁም መንጎቻችሁን ከብቶቻችሁንም ውሰዱ፣ አንድ ሰኮና ሳይቀር ማለት ነው። ውሰዱ፣ ሂዱ፣ እኔንም ደግሞ ባርኩኝ። ከዚህ አምላካችሁ ጋር መቋቋምና መገዳደር አልችልም። ይሄ አምላካችሁ ሁሉን እንደሚያደርገው ሂዱ በቃ እኔንም ባርኩኝ። አንዴ ጸልዩልኝ ሲላቸው፣ አንዴ ሲያምታታ፣ አንዴ ሲያጭበረብር የነበረ ፈርዖን አሁን ከዚህ በኋላ ግን I can't resist ነው፣ አሁን ልቋቋመው አልችልም። ከብቶቻችሁንም ያላችሁንም ነገር ሁሉ ይዛችሁ ሂዱ። ቁጥር 33 እንዲህ ይላል፣ ግብፃውያንም ፈጥነው ከምድሩ ይወጡ ዘንድ ሕዝቡን ያስቸኩሏቸው ነበር። ይጠበቡባቸው የነበሩ ሰዎች አምላካቸው በክብሩ ሲገለጥ ከከተማችን ውጡልን ብለው ያስቸኩሏቸው ነበር። ሁላችንም እንሞታለን ብለዋልና ሕዝቡም ሊጡን ሳይቦካ ተሸከሙ፣ ቡሃቃውንም በልብሳቸው ጠቅልለው በትከሻቸው ተሸከሙ። የእስራኤልም ልጆች ሙሴ እንዳዘዘ አደረጉ። ከግብፃውያንም የብርንና የወርቅን ዕቃ ልብስንም ለመኑ ይላል። ይሄ የድሮ ትርጉም ለመኑ ነው የሚለው። ትክክለኛው የዕብራይስጡ ትርጉም ግን ተቀበሉ ነው የሚለው። በቃ እንዲወጡላቸው ስለፈለጉ ወርቁንም ብሩንም እያመጡ ያቀብሏቸው፣ ብቻ ውጡልን ከከተማችን ነው የሚሏቸው እና ተቀበሉ ነው የሚለው። ለምን? ቁጥር 36 ላይ ይናገራል። እግዚአብሔርም ለሕዝቡ በግብፃውያን ፊት የፈለጉትን እንዲሰጧቸው ሞገስን ሰጠ። ብር አምጣ፣ ወርቅ አምጣ፣ ይሄን አምጣ፣ ይኸው፣ ይኸው፣ ይኸው። ለምን ውጡልን? ለምን? እግዚአብሔር በማንነቱ በግብፅ ምድር ላይ ተገልጦ ነበር። ወገኖች፣ የአምላካችን ማንነት ከምንም በላይ ነው፣ ከማንም በላይ ነው። በግብፃውያን ፊት ሞገስ ሰጣቸው። የጠየቋቸውን ሁሉ እንዲሰጡ ሞገስን ሰጣቸው። እነርሱም ግብፃውያንን በዘበዙ ይላል። ለምን? እግዚአብሔር በማንነቱ ተገለጠ። አላውቀውም፣ ማን ነው እሱ? ቃሉን እሰማ ዘንድ እስራኤልን እለቅ ዘንድ ማን? አልለቅም ያለው ፈርዖን በክብር ለቀቃቸው። እግዚአብሔር በማንነቱ ስለተገለጠ ነው። የምናመልከው አምላክ ከምንም ከማንም በላይ ነው። ስሙ የተባረከ ይሁን። ከማንም በላይ ነው። ፈርዖንን አንበረከከው፣ ለቀቀ። ይኸው አልለቅም ያለውን ሁሉ ለቀቀና ሄደ። እንግዲህ ይሄ እግዚአብሔር ትልቅ የሆነው አምላክ ማንነቱን ለፈርዖን ብቻ አይደለም፣ ለሙሴና ለሕዝቡም ነበር የገለጠላቸው። ዘጸአት 33 ላይ ስትሄዱ ከቁጥር 1 ጀምሮ እንዲህ ይላል። ዘጸአት 33 ከቁጥር 1 ጀምሮ ሂዱ። Exodus chapter 33, starting from verse 1. ሃሌሉያ። ዘጸአት 33 ከቁጥር 1 ጀምሮ እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሂድ፣ ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣታለሁ ብዬ ወደ ማልሁባት ምድር፣ ወተትና ማርም ወደምታፈሰው ምድር፣ አንተ ከግብፅ ምድር ካወጣኸው ሕዝብ ጋር ከዚህ ውጣ። አንገተ ደንዳና ሕዝብ ስለሆንህ በመንገድህ ላይ እንዳላጠፋህ እኔ በአንተ መካከል አልወጣምና በፊትህ መልአክ እሰዳለሁ። ከነዓናዊውንም፣ አሞራዊውንም፣ ኬጢያዊውንም፣ ፌርዛዊውንም፣ ኤዊያዊውንም፣ ኢያቡሳዊውንም አወጣልሃለሁ። ሕዝቡም ይህን ክፉ ወሬ ሰምተው አዘኑ። ከእነርሱም ማንም ጌጡን አልለበሰም። እግዚአብሔርም ሙሴን ለእስራኤል ልጆች እናንተ አንገተ ደንዳና ሕዝብ ናችሁ፣ አንድ ጊዜ በእናንተ መካከል ብወጣ አጠፋችኋለሁ። አሁንም የማደርግባችሁን አውቅ ዘንድ ጌጣችሁን ከእናንተ አውጡ በላቸው አለው። የእስራኤልም ልጆች ከኮሬብ ተራራ ጀምረው ጌጣቸውን አወጡ። ሙሴም ድንኳኑን እየወሰደ ከሰፈር ውጭ ይተክለው ነበር፣ ከሰፈሩም ራቅ ያደርገው ነበር። የመገናኛውም ድንኳን ብሎ ጠራው። እግዚአብሔርን የፈለገ ሁሉ ከሰፈር ውጪ ወዳለው ወደ መገናኛ ድንኳን ይወጣ ነበር። ቁጥር 8፣ ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበር። አያችሁ፣ እግዚአብሔር የመገናኛውን ድንኳን እንዲሰሩ ካደረገ በኋላ ሙሴ ወደ መገናኛው ድንኳን በሄደ ጊዜ ሕዝቡ ቁጭ ብለው አይደለም የሚያዩት፣ ቆሞ ይነሳሉ። ለምን? የእግዚአብሔር presence፣ የእግዚአብሔር መገኘት በመገናኛው ድንኳን ውስጥ ስላለ ሙሴ ሲሄድ ቁጭ ብሎ አይደለም የሚያዩት፣ ብድግ ይሉ ነበር። እግዚአብሔር የተባረከ ይሁን። እያንዳንዱ በድንኳኑ ደጃፍ ይቆም ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱት ነበር። እስኪገባ ድረስ ቆሞ ነበር የሚመለከቱት። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር።
እግዚአብሔርም ሙሴን ይናገረው ነበር። በመገናኛው ድንኳን የሚሆነው ስርዓት በጣም ልዩ ስርዓት ነበር። እግዚአብሔር በማንነቱ ይገኝ ነበር በዛ ስፍራ ላይ። ስለዚህ ሙሴ ሲገባ የደመና አምድ ይወርዳል። ምን ማለት ነው? እግዚአብሔር በክብር ወርዷል ማለት ነው። ህዝቡ ያንን ጊዜ በያለበት ቦታ ነው የሚቀመጠው። ወደዛ ወደ መገናኛ ድንኳን አይቀርብም። ቁጥር 10 ላይ ህዝቡም ሁሉ የደመናው አምድ በድንኳኑ ደጃፍ ሲቆም ያየው ነበር። ህዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። የምናመልከው አምላክ መጥቷል፣ ክብሩ በዚህ ስፍራ አለ ብለው በያሉበት ቦታ ይሰግዱ ነበር። ሃሌሉያ። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። አሁን እኔና እናንተ እንዲህ እንደምናወራው እንደምንነጋገረው እግዚአብሔርና ሙሴ ፊት ለፊት ይነጋገሩ ነበር። ፊት ለፊት ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ሙሴን ፊት ለፊት ያነጋግረው ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴና የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር። ሙሴም እግዚአብሔርን እነሆ አንተ ይህንን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም። አንተም በስምህ አወቅሁ፣ ደግሞም በእኔ ፊት ሞገስ አገኘህ አልኸኝ። ቁጥር 13 ተመልከቱ። አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ። አሁንም በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ። አንዳንድ ጊዜ የሰማነውን የእግዚአብሔርን ቃል እንኳን ደግመን ስንሰማ የመስማት appetite ከውስጣችን ይጠፋል። ሞኞች ስለሆንን ነው። ጅል ስለሆንን ነው። የእግዚአብሔር ቃል ሕያው የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ እጅግ የተሳለ፣ ከዘፍጥረት እስከ ራእይ 150፣ 190፣ 200 ጊዜ ብታነበው ሁልጊዜ ምንድን ነው? አዲስ ነው፣ አይለመድም። ሙሴ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ባልንጀራውን እንደሚያወራ ያወራ ነበር። ሙሴ ከእግዚአብሔር ጋር ተነጋግሮ ወደ ሕዝቡ ሲመጣ ሙሴ ልናየህ አልቻልንም፣ ፊቱ ያበራል። ስለዚህ በመጋረጃ ይጋርደው ነበር። ለምን? ፊቱ ስለሚያበራ እንዲህ ሸፍኖ ነበር የሚገባው። ወደ ጌታ ዞር ሲል መጋረጃው ይወሰዳል። ይሄን አይነት የእግዚአብሔርን ክብር ያየ፣ በመገናኛው ድንኳን እሱ ሲገባ አምድ መጥቶ፣ የደመናው አምድ መጥቶ ሲወርድ ህዝቡ ውጭ ሆኖ ነው የሚሰግደው። ሙሴ ግን ከእግዚአብሔር ጋር ፊት ለፊት ነው ያለ። አሁን ግን ሙሴ ምንድን ነው የሚጠይቀው? ወገኖች የተመልከቱ ወገኖች፣ አውቅህ ዘንድ፣ oh Lord፣ አውቅህ ዘንድ። የምናመልከውን አምላክ ማወቅ እንደሚገባን እንወቀው ወገኖች። ገና አላወቅነው። የዕለት ዕለት ጸሎታችን እግዚአብሔር ሆይ አውቅህ ዘንድ መሆን አለበት። አውቅህ ዘንድ፣ በፊትህ ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብ ሕዝብህ እንደሆነ ተመልከት አለ። አውቅህ ዘንድ። አምላካቸውን የሚያውቁ ሕዝብ ይበረታሉ ያደርጉማል። ወገኖቼ ነገሮች ሁልጊዜ ሲመጡ የምንረበሽበት ምክንያት አምላካችንን አለማወቃችን፣ እግዚአብሔርን አለማወቃችን። ዓለማዊ ሰዎች እንደሚጨነቁ እኛም ከተጨነቅን፣ እግዚአብሔርን የማያውቅ ትውልድ እንደሚፈራው እኛም ከፈራን፣ አንድ ያልገባን ነገር አለ። ጸሎታችን አውቅ ዘንድ መሆን አለበት። አውቅ ዘንድ፣ ሃሌሉያ፣ አውቅህ ዘንድ። መጽሐፍ ቅዱስ ሆሴዕ ምዕራፍ 6 ቁጥር 3 ላይ እንዲህ የሚል ቃል አለ። እመጣበታለሁ። አሁን ውስጤ በጣም እየጮኸ ስላለ ነው። ሆሴዕ ምዕራፍ 6 ቁጥር 3 ላይ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል ይላል።
ሃሌሉያ። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። ገና አላወቅነውም። እግዚአብሔር ገና ማንነቱ አልገባን፣ ገና አልተረዳነው። በእግዚአብሔር ቤት ውስጥ 20 ዓመት፣ 15 ዓመት፣ 10 ዓመት፣ 50 ዓመት የቆዩ ቢኖሩ እግዚአብሔርን አላወቁትም። ሙሴ በቁጥቋጦ እግዚአብሔር ከተገለጠለት ጊዜ ጀምሮ ከእግዚአብሔር ጋር ያደረገው ቆይታ በጣም ደስ የሚል ቆይታ። እግዚአብሔርን አዩ ይላል፣ ምግብን በፊቱ በሉ ይላል። ከእግዚአብሔር ጋር ያድር ነበር። 40 ቀን ሙሉ በተራራ ላይ ከእግዚአብሔር ጋር የቆየ ሰው ነው። አሁን ግን እግዚአብሔር የሚጠይቀው ነገር ምንድን ነው? አውቅህ ዘንድ።
የምናመልከውን አምላክ ማወቅ እንደሚገባን እንወቅ። ገና አላወቅም፣ ገና አላወቅነው። ሙሴ ይህንን ጥያቄ ከጠየቀ የኔና የእናንተ ጸሎትማ ይበልጥ ስለ ማንነቱ መሆን አለበት። ተዘልለን የምንቀመጠው፣ በነውጥ መካከል ተረጋግተን የምንቀመጠው ማንነቱ ሲገባን ብቻ ነው። አውቅህ ዘንድ በፊትህም ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ። ይህ ሕዝብ ሕዝብህ እንደሆነ ተመልከት አለ። እግዚአብሔር አውቅህ ዘንድ፣ I want to know you፣ ላውቅህ እፈልጋለሁ። አውቅህ ዘንድ መንገድህን እባክህ አሳየኝ አለ። ቁጥር 14፣ Exodus chapter 33 ላይ ነው ያለሁት። Exodus ምዕራፍ 33 ላይ ነኝ። ቁጥር 14 ላይ እንዲህ አለ፣ እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህም አለሁ አለ። እርሱም አንተ ከእኛ ጋር ካልወጣህ ከዚህ አታውጣን አለው። መልአኬን እልካለሁ፣ አምስቱን ጠላቶቻችሁን የቀሩትን ጠላቶች ከፊት ያወጣል ያጠፋልሃል ብሎታል። አዎ እኔ መልአክን አይደለም የምፈልገው፣ እኔ አንተን ነው የምፈልገው አለው። ለምን? የእግዚአብሔር ማንነት በተረዳው መጠን ስለገባው መላእክቱን አይደለም እግዚአብሔርን ነው የፈለገው ሙሴ። አንተ ካልወጣ ከዚህ አታውጣ፣ አንተ ካልወጣ ከዚህ አታውጣን አለው። በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። እግዚአብሔርም ሙሴን ሃሌሉያ በፊቴ ሞገስ ስላገኘ በስምህም ስላወቅኩ ይህን ያልከውን ነገር አደርጋለሁ። መልአኬን አይደለም የምልከው አለ። እኔ አብሬያችሁ እወጣለሁ፣ አብሬያችሁ እሄዳለሁ። በቃ በፊቴ ሞገስ አግኝተሃል፣ ይሄን ያልከውን ነገር አደርጋለሁ ሲለው ቁጥር 18 ተመልከቱ። Verse 18። ሃሌሉያ። እርሱም እባክህ ክብርህን አሳየኝ አለው። አውቅ ዘንድ በፊትህ ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ ነበር ያለው። አሁን ምን አለው? እባክህ ክብርህን አሳየኝ። ማወቅ እንደሚገባኝ ላውቅ እፈልጋለሁ። I want to know you, Lord. ላውቅ እፈልጋለሁ ጌታ፣ ማንነትህን በደንብ ልገነዘበው እፈልጋለሁ እና እባክህ ክብርህን አሳየኝ፣ ክብርህን አሳየኝ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅር የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይህ አደርጋለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴ ግን አይታይም። ዋ እግዚአብሔር የተባረከ ይሁን። አይበቃም እንዴ አይልም እግዚአብሔር። ከዚህ በላይ ምን ማወቅ ፈለግክ አይልም እግዚአብሔር።
አንዳንድ ጊዜ በቤት ውስጥ በቆየን ቁጥር ብዙ ያወቅን ይመስለናል። በዚች ምድር ላይ እስካለን ድረስ ከእውቀት ከፍለን ነው የምናውቀው። ከእውቀት ከፍለን እናውቃለን። ገና ልጆች ነን፣ ተማሪዎች ነን። ሁላችን ልጆች ነን፣ ተማሪዎች ነን። በቃ የተማሪ መንፈስ፣ የሚማር መንፈስ፣ የሚቀበል መንፈስ። በቃ እግዚአብሔር ሆይ ዛሬም ክብርህን አሳየኝ፣ ፊትህን አሳየኝ፣ አውቅህ ዘንድ እፈልጋለሁ። አውቅህ ዘንድ ማለዳ ማለዳ አዲስ የሆነ እግዚአብሔር አውቅህ ዘንድ እፈልጋለሁ። ማወቅ እንደሚገባኝ አላወቅኩም። ማንነትህን አልተረዳሁትም ጌታ። አሁንም ልመናዬም ጸሎቴም ማወቅ እፈልጋለሁ። በቃ አንተ እግዚአብሔርን ማወቅ ወገኖች ከምንም በላይ ነው። እባክህ ክብርህን አሳየኝ አለው። አሳይሃለሁ፣ በሰንጣቃው ዓለት ውስጥ እደብቅሃለሁ። ምክንያቱም ፊቴን አይቶ በሕይወት የሚኖር የለም። ስለዚህ ጀርባዬን ግን ታያለህ። እንዴት አይነት ቸር አምላክ ነው! እንዳትጠፋ ብቻ ነው። ፊቴን አይተህ በሕይወት አትኖርም። ስለዚህ ይሄ እንዳይሆንብህ ፊቴን አታይም፣ ጀርባዬን ግን አሳይሃለሁ። ጀርባዬንም ለማየት እንኳን አለ እግዚአብሔር እጄንም ፈቀቅ አደርጋለሁ አለ። እስካልፍ ድረስ እጄን በላይህ አደርጋለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬን ታያለህ፣ ፊቴን ግን አታይም። አይ በመጋረጃ ውስጥ አድርጎ ዝም ብለህ አምልከኝ፣ መኖሬን አለመኖሬን ምን አጠራጠረ? ዝም ብለህ አምልከኝ እንድናውቀው ይፈልጋል። Presence ኡ፣ መገኘቱ፣ አብሮነቱ ስትጸልዩ ራሱ አብሮነቱ ሲመጣና ዝም ብላችሁ ስትጸልዩ ይታወቃል እኮ አይደል? He need በቃ ይሄንን ጥያቄ እንድንጠይቀው እግዚአብሔር ይፈልጋል። ላውቅ እፈልጋለሁ። በቃ ክብርህን ማየት እፈልጋለሁ። ላይ እፈልጋለሁ። I want to see you። በቃ open the eyes of my heart. I want to see you። አይኖቼን የልቦናዬን አይኖች ክፈት ጌታ ሆይ ላይ እፈልጋለሁ። I want to see you more። በቃ ረካሁ አልልም ጌታ ሆይ አሁንም more እፈልጋለሁ እንድንለው ይፈልጋል። አይጠገብማ፣ አይጠገብም ጌታ። ረክተናል፣ ጠግበናል አንልም። አሁንም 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 አሁን ክብርህን ላይ እፈልጋለሁ፣ ላውቅ እፈልጋለሁ። የምናመልከውን አምላክ ማወቅ እንደሚገባን አላወቅንም ገና ነው። ግን ጸሎታችን እንዲህ እንዲሆን ይፈልጋል። ላውቅ እፈልጋለሁ። ሙሴ እኮ ዘጸአት ምዕራፍ 33 ላይ ስትመጡ እኮ በጣም ብዙ ነገር ብዙ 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 የእግዚአብሔርን ክብር አይቷል። እንዴ በግብፅ ምድር እንኳን ያየው ክብር አይበቃውም እንዴ? እንደ ሰው ይበቃዋል እኮ አይደለም? ግን no no no፣ ይሄ ጠገብኩ የሚባል አይደለም። ይሄ ረካው የሚባል አይደለም። More አንዳንድ ጊዜ ሰዎች ገና በኢየሱስ ስም ብለው አጋንንት ሲወጡላቸው በቃ more ብዙ ነገር ያዩ ይመስላቸዋል ገና። ለዚህ እኮ ነው ሐዋርያት ሥራ ሉቃስ 10 ላይ ስትመለከቱ ጌታ ሆይ አጋንንትስ እንኳን በስምህ ተገዙ እያሉ በቃ ደስ ብሏቸው rejoice እያደረጉ መጡ። በቃ አጋንንት እኮ በስምህ፣ ምክንያቱም በብሉይ ኪዳን የትም ስፍራ ላይ አጋንንት ሲወጣ አታዩም። ዳዊት በገና ሲደረድር እርኩሱ መንፈስ ከሳኦል ይወጣ ነበር። በደርደሩ ሲያቆም ደግሞ ይመጣ። አሁን ግን እነሱ በኢየሱስ ስም ውጣ ሲሉት ለቆ ሲወጣ አዩና እያሉ መጡ። Calm down አላቸው። ገና ገና እኮ ነው አላቸው። እኔ ሰይጣን እንደ መብረቅ ከሰማይ ሲወድቅ አይቼዋለሁ። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ምናምን ካለ በኋላ መጨረሻ ምናምን ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ አላቸው። ስማችሁ በሰማያት መዝገብ ስለተጻፈ በዚህ ደስ ይበላችሁ አላቸው። ገና የበለጠ ክብር አለ ማለት እኮ ነው። ገና ያላያችሁት ነገር አለ ማለት እኮ ነው። አዩት በቃ እስከ መጨረሻ ቆዩና መጨረሻ ሰው ሁሉ ጥርግ ብሎ ሲሄድ እናንተ ስትሄዱ ትፈልጋላችሁ አላቸው። ዮሐንስ 6 ላይ ልትሄዱ ወደ ማን እንሄዳለን? አዩታ ገባቸው። ወገኖቼ እንደ ኬጡራ ልጆች በጉርሻ ሹልክ እያልን አንሂድ። ጌታ ገና ያልተገለጠ ብዙ ክብር አለው። ገና ያልገባን ብዙ ነገር አለው። ገና ገና ያልተረዳነው ብዙ ነገር አለ። ትንሽ ነገር ሲበራልን በቃ ሰማይንና ምድር የተቆጣጠርን እየመሰለን፣ ኦ ሙሴ ጌታ ሆይ አይህ ዘንድ ክብርህን አሳየኝ። እስካሁን ያየው አይበቃህም? ኧረ አይጠገብም ይሄ ነገር። I need more፣ ብዙ ነው የምፈልገው። ታያለህ አለው እግዚአብሔር። ልጅ ታያለህ አለው እግዚአብሔር። ትመለከታለህ፣ ፊቴን አታይም፣ ጀርባዬን ግን አሳይሃለሁ። በጎነቴን መልካምነቴን ሁሉ በፊትህ አሳልፋለሁ። ዋ መልካምነቴን ሁሉ። አምላካችን መልካም ነው። አምላካችን በጎ አምላክ ነው። ቸር አምላክ ነው። አሳልፋለሁ፣ ታያለህ፣ ትመለከታለህ። እግዚአብሔር የተባረከ። አሳለፈ እግዚአብሔር። አየ ሙሴ ይህንን ሁሉ ክብር የጠየቀው በቃ ምክንያቱም የእግዚአብሔር ማንነት ታውቆ አይጨረስም። ገና ብዙ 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 የምንማረው ነገር አለ ወገኖች። እግዚአብሔርን ቃል ባነበብነው ቁጥር እንኳን ብዙ አዳዲስ መገለጦች ናቸው በውስጡ የሚፈሩ። ብዙ ገና ብዙ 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 ልንደርስበት የሚገባን ነገር አለ። በቃ ረክተናል፣ ጠግበናል አንልም፣ አውቀናል አንልም። ገና ብዙ ማወቅ የሚገባን ነገሮች አሉ። ብዙ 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 ልናውቅ የሚገባን ነገር አለ ወገኖች። ትንቢተ ሆሴዕ ምዕራፍ 6 ላይ ሄዱልኝ እስቲ። ሆሴዕ ምዕራፍ 6፣ Hosea chapter 6, starting from verse 1 to 3. ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መትቶናል፣ እርሱም ይጠግነናል። አየህ፣ እርሱ ሰብሮ ሌላ ሊጠግን አይችልም። እርሱ ሰብሮሽ ሌላ ሊጠግንሽ አይችልም። እርሱ ከሰበረ እርሱ ነው የሚጠግነናል። እርሱ ይፈውሳል። እርሱ መትቶናል፣ እርሱ መልሶ ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን ካለ በኋላ ቁጥር 3 ላይ ምን ይላል? እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርን እንደሚያጠጣ እንደ መጨረሻ ዝናብ ምን ያደርጋል? ይመጣል። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። እንደ ወገግታ፣ ሃሌሉያ፣ ተዘጋጅቶ እናገኘዋለን። ከእኛ ግን የሚፈለገው ምንድን ነው? እንወቅ እናውቀውም ዘንድ እግዚአብሔርን እንከተል። እግዚአብሔር የተባረከ ይሁን። So let us know, let us press on to know the Lord. Press on እናድርግ። እግዚአብሔርን ለማወቅ press on እናድርግ። ጳውሎስ ትዝ ይላችኋል፣ እኔ ገና እንዳያዝኩት አልቆጥርም አለ። ነገር ግን አንድ ነገር አደርጋለሁ፣ ከኋላዬ ያለውን እየረሳሁ ከፊት ያለውን ለመያዝ እዘረጋለሁ፣ press on አደርጋለሁ አለ። Let us know, let us press on to know the Lord. እግዚአብሔርን ለማወቅ አሁን ነዳጅ መኪና ስንነዳ ፓርክ እንትን ላይ D ላይ ካረግን በኋላ ነዳጁን press on እናደርገዋለን። Press on ስናደርገው መኪና ወደፊት ይሄዳል። R ላይም አድርገን ደግሞ press on ካደረግነው ወደኋላ ይሄዳል። ስለዚህ press on ማድረግ ምን ማለት ነው? እግዚአብሔርን ለማወቅ more መዘርጋት ማለት ነው። ለምን ታውቆ አያልቅም። አይጠገብም መገኘቱ፣ አይጠገብም ማንነቱ። እና press on እናድርግ እግዚአብሔርን ለማወቅ። Let us press on to know the Lord። ማወቅ ብቻ አይደለም፣ ደግሞም ለማወቅ እንዘርጋ። ታውቆ የማይጨረስ አምላክ ስለሆነ የምናመልከውን አምላክ ማወቅ እንደሚገባን ለማወቅ press on እናድርግ። በጸሎታችን press on እናድርግ። ቃሉን በማጥናት press on እናድርግ። እግዚአብሔርን ሙጥኝ እንበለው። በቃ ማንነትህን ግለጥልኝ፣ ክብርህን አሳየኝ፣ ታላቅነትህ በሕይወቴ ይገለጥልኝ እንበለው።
Chapter 28 ላይ፣ አንደኛ ዜና ምዕራፍ 28 ላይ ንጉሥ ዳዊት ሲሞት ለልጁ ለሰለሞን ምንም ነገር አልሰጠውም። ያለውን ንብረት ሁሉ የእግዚአብሔርን ቤት ስለምወድ ለእግዚአብሔር ሰጥቻለሁ፣ ቤቱ ይሰራበት ነው። ለልጁ ለሰለሞን ግን ሁለት ንብረት ነው ጥሎለት የሄደው። ሁለት ትልቅ ቁልፍ የሆኑ ነገሮችን ነው ጥሎለት የሄደው። በቃ በሕይወቱ ዘመን ሁሉ የሚጠቅመውን ነገር ነው ጥሎለት የሄደው። አንደኛው አንደኛ ዜና 28 ቁጥር 9 ላይ እናገኘዋለን። First Chronicles chapter 28 verse 9 ላይ እናገኘዋለን። ተመልከቱ። አንተም ልጄ ሰለሞን ሆይ፣ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ ምን አድርግ አለው? እወቅ። አያችሁ፣ እግዚአብሔር ልብን ሁሉ ይመረምራል የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ። በፍጹም ልብህና በፍጹም ፈቃድህ አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አያችሁ፣ የአባትህ አምላክ፣ የአባትህ የአብርሃም አምላክ። አሁን አንዳንድ ሰው የአብርሃሙ ስላሴዎች የሚለዋል። በቃ ዘመናቸውን ሁሉ የአብርሃሙ ስላሴዎች እንዳሉ የሚኖሩ አይደለም። የአብርሃም አምላክ ብቻ ሳይሆን የእኔ አምላክ እንድንለው ይፈልጋል እግዚአብሔር። ልጄ ሰለሞን ሆይ፣ ሀብት ንብረት፣ ገንዘቤን ሁሉ የእግዚአብሔርን ቤት ለመስራት ሰጥቻለሁ። ግን እኔን እዚህ ቦታ ያደረሰኝ ላንተም የሚጠቅምህ በዘመንህ ሁሉ ልትረዳው የሚገባ አንድ እውነት እሰጥሃለሁ። ይሄም የእኔን አምላክ እወቅ። እግዚአብሔር የተባረከ። ይሄንን ነው አንደኛው ጥሎለት፣ የእኔን አምላክ እወቀው። የእኔ አምላክ በፍጹም ልብህና በነፍስህ ፍቃድ ስታመልከው ስትፈልገው የሚገኝ አምላክ ነው። ስትተወው ደግሞ ለዘላለም የሚጥልህ አምላክ ነው። እሱ ጥሎ የሚያነሳ የለም። እርሱ ትቶ የሚረዳ የለም። እርሱን እወቀው። የሚገርማችሁ የንጉሥ ሰለሞን ታሪክ ሙሉን በደንብ ተከታትላችሁ ስታጠኑት ንጉሥ ሰለሞን የአባቱን አምላክ እግዚአብሔርን ማወቅ እንደሚገባው ሳያውቀው ነው የሞተው። ለምን ብትሉኝ በትምህርቴ ውስጥ በደንብ አድርጌ ስለምመጣበት ነው የምነግራችሁ። ማወቅ እንደሚገባው ሳያውቀው ነው የሞተው። የአባትህን አምላክ እግዚአብሔርን እወቀው። ሁለተኛው አንደኛ ነገሥት ላይ ምዕራፍ 2 ላይ እንዲህ አለው። First King chapter 2 starting from verse 1 ላይ፣ አንደኛ ነገሥት ምዕራፍ 2 ከቁጥር 1 ጀምሮ እንዲህ አለ። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰለሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ በርታ ሰውም ሁን። አያችሁ፣ ሁለተኛ የመጀመሪያው ሀብት የተወለት የአባትህን አምላክ እወቅ፣ ሌላው ደግሞ ሰው ሁን፣ የምታደርገውን የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዙን ፍርዱን ምስክሩን ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ይኸውም ደግሞ እግዚአብሔር ስለ እኔ ልጆችህ መንገዳቸውን ቢጠብቁ በፊቴም በፍጹም ልባቸውና በፍጹም ነፍሳቸው በእውነት ቢሄዱ ከእስራኤል ዙፋን ሰው አይቆረጥም ብሎ የተናገረው ቃል ያጸና ዘንድ ነው። ልጄ ሰለሞን ሆይ በርታ፣ ሰው ሁን፣ የአምላክህ የአባትህን አምላክ እግዚአብሔርን እወቅ። ትልቅ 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 በረከት ሰው መሆን። የአባትህን አምላክ እግዚአብሔርን እወቀው። ኖሌጁ ይኑር፣ personal relationship ይኑር። የአባቴ አምላክ ብቻ ሳይሆን የእኔም አምላክ ብለህ እወቀው።
እግዚአብሔር እንድናውቀው ይፈልጋል። እንድናውቀው። በጣም የሚገርማችሁ ነገር እግዚአብሔርን አለማወቅ ስንፍና ነው። እስቲ ትንቢተ ኤርምያስ ምዕራፍ 4 ቁጥር 22 ላይ ሄዱ። Jeremiah chapter 4 verse 22 ላይ እግዚአብሔር እንድናውቀው ይፈልጋል። Jeremiah chapter 4 verse 22፣ ትንቢተ ኤርምያስ ምዕራፍ 4 ቁጥር 22 ላይ ተመልከቱ። ሕዝቤ ሰንፈዋልና አላወቁኝም፣ ሰነፎች ልጆች ናቸው። እያችሁ፣ እግዚአብሔርን አለማወቅ ስንፍና ነው። እግዚአብሔር በትጋት እርሱን ለማወቅ እንድንፈልግ ይፈልጋል። በትጋት። ሕዝቤ ሰንፈዋልና አላወቁኝም፣ ሰነፎች ልጆች ናቸው፣ ማስተዋልም የላቸው፣ ክፉ ነገርን ለማድረግ ብልሃተኞች ናቸው፣ በጎ ነገርን ማድረግ ግን አያውቁም። እግዚአብሔርን ለማወቅ መፈለግ በጣም በጎ ነገር ነው። እግዚአብሔርን ማወቅ እንደሚገባን አለማወቅ ስንፍና ነው። እግዚአብሔርን ለማወቅ አለመፈለግ ራሱ ስንፍና ነው። ሕዝቤ ሰንፈዋልና አላወቁኝም፣ ሰነፎች ልጆች ናቸው። እግዚአብሔር እንድናውቀው ይፈልጋል። ማወቅ እንደሚገባን እንድናውቀው፣ ይሄ ከዘልማድ ከሆነ እውቀት እንድንወጣ ይፈልጋል። በቃ ስለ እግዚአብሔር፣ ስለ ማንነቱ፣ ስለ ባህሪው፣ ስለምናመልከው አምላክ ምንነት በደንብ clear የሆነ vision፣ clear የሆነ እውቀት እንዲኖረን እግዚአብሔር ይፈልጋል። ሕዝቤ ሰንፈዋል፣ ሰነፎች ሆነዋል፣ አላወቁኝም። ኢሳይያስ ምዕራፍ 1 ከቁጥር 1 እስከ 3 ላይ እግዚአብሔር ሲናገር እንዲህ አለ፣ አዝኖ ሲናገር፣ Isaiah chapter 1 starting from verse 1 to 3። ኢሳይያስ አገልግሎቱን ሲጀምር እግዚአብሔር በእርሱ በኩል እንዲህ አለ። በይሁዳ ነገሥታት በዖዝያን፣ በኢዮአታም፣ በአካዛን፣ በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ። እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጪ። ልጆችን ወለድሁ አሳደግሁ፣ እነርሱም አመጹብኝ። በሬ የገዢውን አህያም የጌታውን ጋጣ አወቀ። እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። አያችሁ፣ በሬ የገዢውን አህያም የጌታውን ጋጣ ሲያውቅ፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። እንስሳ እንኳን ጌታውን ገዢውን ሲያውቅ፣ የኔ ሕዝብ ግን እኔን አላወቀኝም፣ አላስተዋለም። እንደው እንስሳ እንኳን ጌታውን ያውቃል። እንስሳ እንኳን ገዢውን ያውቃል። እንስሳ እንኳን መጋቢውን ያውቃል። ሕዝቤ ግን አለ፣ እስራኤል ግን አላወቀም፣ አላስተዋለም። My people, Israel doesn't know me. My people do not understand. እንስሳ፣ በሬ፣ አህያ ሲያውቅ የኔ ሕዝብ ግን አላወቀም። እግዚአብሔር እንድናውቀው ይፈልጋል። ማወቅ እንደሚገባን እንድናውቀው ይፈልጋል። በድንግዝግዝ እንድንከተለው አይፈልግም። በዮሐንስ ወንጌል ምዕራፍ 9 ላይ ትዝ ይላችኋል። ያ ከልጅነቱ ጀምሮ ዕውር የነበረውን ሰው ጌታ ኢየሱስ ክርስቶስ ዓይኑን ነካውና ምን ታያለህ ሲለው ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። በቃ ሂድ አላለውም፣ ደግሞ ነካው ይላል። የሚገርማችሁ በደንብ አጥርቶ እስኪያይ ድረስ የነካበት ምክንያት አለ። እስቲ ዮሐንስ 9 ላይ ሄዱና ይሄንን አይተን እንጨርሳለን። አጥርቶ ነካ፣ ደግሞ ነካ፣ አጥርቶ አየ፣ ከሩቅም ሳይቀር ተመለከተ ይላል። John chapter 9 starting from Verse 24 ተመልከቱ። ከሩቅም ሳይቀር አጥርቶ ካየ በኋላ ለምንድን ነው የሰውዬ በደንብ አጥርቶ እንዲያይ ጌታ የፈለገው? ተመልከቱ። ዮሐንስ 9 ከ24 ጀምሮ እንመልከት። ስለዚህ ዕውር የነበረው ሰው ሁለተኛ ጠርተው መጀመሪያ ላይ ጠየቁት። ከዛ ሁለተኛ ላይ ቤተሰቦቹን ጠሩ። ቤተሰቦቹም እሱ ሙሉ ሰው ነው፣ ዕውር ሆኖ እንደተወለደ እናውቃለን፣ አሁን ግን ያያል፣ እሱ ሙሉ ሰው ነው ጠይቁታል። ከምኩራብ እንዳያስወጧቸው ፈርተው ማለት ነው። ከዛ ሁለተኛ ጊዜ ጠሩና ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱም መልሶ ኃጢአተኛ መሆኑን አላውቅም አለ። ለምን? አጥርቶ ነክቶታል። እግዚአብሔር የተባረከ። ደግሞ ስለነካ አጥርቶ ስላየ ማወቅ የሚገባውን ነገር conceive አድርጓል፣ አውቋል። ስለዚህ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁን እንዳይ ይህን አንድ ነገር አውቃለሁ። ደግሞ ምን አደረገልህ? እንዴትስ ዓይኖችህን ከፈተ አሉት። እርሱም መልሶ አስቀድሜ ነገርኳችሁ፣ አልሰማችሁም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። ቁጥር 28 ተሳድበው አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየው መለሰ እንዲህ አላቸው፣ ከወዴት እንደሆነ አለማወቃችሁ ይህ ድንቅ ነገር ነው። Wow! እነሱ ካህናት ናቸው፣ እነሱ አስተማሪዎች ናቸው፣ እነሱ position ያላቸው ናቸው፣ እነሱ ከምኩራብ ማባረር ይችላሉ። ግን ጌታ ከወዴት እንደሆነ አያውቁም። ኢየሱስ ማን እንደሆነ አያውቁም። ይሄ ሰው ግን እንዲህ አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ልታውቁ ይገባችሁ ነበር እኮ። አስተማሪዎቻችን አይደላችሁ እንዴ እናንተ? ልታውቁ እኮ ይገባችሁ ነበር። ልታስተምሩን ይገባችሁ ነበር። አለማወቃችሁ ድንቅ ነገር ነው። ዳሩ ግን ሃሌሉያ ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። እውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ሃሌሉያ ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለም ነበር። እንዴት አይነት ሰባኪ ነው የሆነው! እባካችሁ የሚገርማችሁ አይኑ ተከፈተ እንጂ እኮ ከጌታ ጋር እንኳን ምንም አይነት የቅርብ የሆነ communication እና ጌታን ማንነቱን አላወቀውም። ግን በገባው ነገር ንግግሩን ተመልከቱ። እውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይሄ እንኳን አስደንቃችሁ ስለሱ ልታውቁ ይገባችሁ ነበር። ይሄ እንኳን አስገርሟችሁ ማንነቱን ልጠይቁ ይገባችሁ ነበር። ግን አላወቃችሁትም። ይሄ የሚገርም ነገር ነው። ወይ ጉድ! እንዲህ አይነት የሚገርም ዓለም ከተፈጠረ ጀምሮ ተሰርቶ የማይታወቅ ነገር እንኳን ተደርጎ ተመልከቱ እንዴት አይነት ዕውሮች እንደሆኑ። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር አላቸው። መልሰውም አንተ ሁለንተና በኃጢአት ተወለድህ፣ አንተም እኛን ታስተምረናለህ አሉት። ወደ ውጭ አወጡት። ለምን? እውር ሆኖ ስለተወለደ ኃጢአተኛ ነው ብለው ደምድመዋል። ታስታውሳላችሁ፣ ምዕራፉ መጀመሪያ ላይ ጌታ ኢየሱስ ክርስቶስን ደቀ መዛሙርት ምን ብለው እንደጠየቁት፣ ይሄ ልጅ ሕፃኑ እውር ሆኖ እንዲወለድ ኃጢአት የሰራ አባቱ ነው እናቱ ነች ወይንስ እሱ ራሱ ነው ብለው ጠይቀውታል። ለምን? ያስተማሯቸውን ነው። አንተ ሁለንተና እውር ሆነህ የተወለድህ አሉት። አየህ፣ አንተም በኃጢአት የተወለድክ ነህ፣ እኛ ንጹሖች ነን። አንተ እኮ እውር ሆነህ ነው የተወለድከው፣ እኛን ታስተምረናለህ አሉት። ወደ ውጭም አወጡት ይላል። አሁን እዚህ ጋር ልብ በሉና ተመልከቱ፣ ቁጥር 35 ላይ ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ አለው። እንግዲህ እስከ ቁጥር 34 ባለው ላይ ይሄ ሰው ከአንዴም ሁለቴ ከሁለቴም ሶስቴ ሲጠይቁት የመለሰላቸው መልስ አስደናቂ ነው። አንተ ዓይኖችህን ስለከፈተ ምን ትላለህ? ነቢይ ነው አላቸው። ኃጢአት የሌለበት ሰው ነው። እሱ ከእግዚአብሔር ነው ብሎ የመለሰ ሰው ነው። አሁን ጌታ ተገልጦለት ግን ወደ ውጭ እንዳወጡት ሰማና አንተ በእግዚአብሔር ልጅ ታምናለህ አለው። ቁጥር 36 ተመልከቱ። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው? የምናመልከውን፣ የምንመሰክርለትን፣ በፊቱ የምንጸልየውን፣ በፊቱ የምንዘምርለትን ጌታ ማንነቱን ማወቅ እንደሚገባን ልናውቀው ያስፈልጋል። ማወቅ እንደሚገባን አባቶች እንደዘመሩልህ ብቻ ብለን እኔ እንደምዘምርልህ እንድንል በደንብ ልናውቀው ያስፈልጋል። ማን ነው? ኢየሱስም አይተኸዋል፣ ከአንተ ጋርም የሚናገረው እርሱ ነው። ጌታ ስሙ የተባረከ። ከአንተ ጋር የሚነጋገረው እርሱ ነው አለ። ቁጥር 38 ላይ ተመልከቱ። Verse 38 ላይ እርሱም ጌታ ሆይ አምናለሁ አለ፣ ሰገደለት። You see? እንዴ እስካሁን ድረስ ትናገር አልነበር እንዴ? እስካሁን ድረስ እንዲህና እንዲህ ስላልነበር እንዴ? እስካሁን ድረስ እንደዛና እንደዛ ስላልነበርም እንዴ? የምን ማን ነው ማለት ነው አላለውም። ለምን? ጌታ መቼም ቢሆን ማንነቱን ማወቅ እንደሚገባ እንድናውቅ ስንፈልግ ማንነቱን ይገልጥልናል። ማንነቱን ከኛ መሰወር አይፈልግም ጌታ። እኔ ነኝ አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ቁጥር 39 ላይ ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሰምተው እኛ ደግሞ ዕውሮች ነን አሉት። አይ ማንነቱን ማወቅ የሚፈልጉ አሉ። ማንነቱን ደግሞ ላለማወቅ የሚጋፉ አሉ። እንዲህ አላቸው እነሱ። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁም ይኖራል። እናያለን እያሉ አያዩም። ዕውሮች ብትሆኑ ጥሩ ነበር፣ ከፍትላችሁ ነበር አላይናችሁ። ግን እናያለን ትላላችሁ፣ የማወቅ ግን appetite ኡ የላችሁም። አንድ ጊዜ ከአንድ ወንድም ጋር ስንጫወት የሚገርም ነገር ነገረኝና አንድ አገልጋይ አንድ ከተማ ሊያገለግል ሄዶ በጣም ተዘጋጅቶ ጸልዮ ነው የሄደውና እግዚአብሔር ደግሞ የጉባኤውን ልብ ያውቅ የለም። እግዚአብሔር እንዲህ አለው፣ appetite የላቸውም። ስለዚህ ስለ ምግብ appetite እንዴት የምግብ ሽታ appetite እንደሚቀሰቅስ ስለ እሱ ምሳሌ ንገራቸው አለው። ኧረ እግዚአብሔር ተዘጋጅተው ከረጅም ጊዜ በፊት ሲጸልይ ቆይተው ነው የላኩኝ። አይ ምንም appetite የላቸውም። ከዛ በኋላ ይሄ አገልጋይ ጸለየና ወጥቶ ስለ ምግብ አሰራር ወንጌል ሊያገለግል የመጣ ሰውዬ ስለ ምግብ አሰራር ምግብ ሲሰራ በሰዎች ልብ ውስጥ ውስጣቸው እንዴት መራብ እንደሚያመጣ ስለ cooking class የመጀመሪያውን lesson በምግብ ነው የጨረሰው። ስለ ምግብ ለምን appetite የላቸውም ብሎታል። ከዛ ከምግብ አሰራር ጋር አያይዞ የእግዚአብሔር ክብር የሚገለጸው ስንራበው ነው፣ ስንጠማው ነው። ማንም የተጠማ ቢኖር ወደ እኔ ይምጣ የሕይወትንም ውሃ እንዲሁ በነፃ ይጠጣ። መጠማት ያስፈልጋል፣ መራብ ያስፈልጋል ብሎ ስለ appetite ግጥም አድርጎ ሰበካቸው። በነጋታው ማስታወሻ ደብተራቸውን ይዘው Bible ኣቸውን ይዘው በሚማር መንፈስ appetite ኣቸው ተከፍቶ መጥተዋል። እነዚህ ፈሪሳውያን ለማወቅ appetite የላቸውም፣ ለማየት appetite የላቸውም። ሌሎች ደግሞ ማየት እየፈለጉ ማየት ያልቻሉ ዕውሮች አሉ። ስለዚህ ወገኖቼ ማን ነው እሱ? እኔ ነኝ። ወድቆ ሰገደለት። እግዚአብሔር የተባረከ ይሁን። ጌታ ይፈቅድና ብንኖር የሚቀጥለው ሮብ እንቀጥላለን። እስቲ እንጸልይ። Appetite በቃ ሃሌሉያ። ላውቅህ እፈልጋለሁ፣ ላይህ እፈልጋለሁ። እግዚአብሔር የተባረከ ይሁን። እንጸልያለን ሁላችንም። እስቲ ላይህ እፈልጋለሁ በሉት። ላውቅህ እፈልጋለሁ ጌታ ሆይ። I want to see you more. I want to see you more. Open the eyes of my heart. I want to see you, Lord. I want to see you. ላይህ እፈልጋለሁ፣ ላውቅህ እፈልጋለሁ። ወገኖች፣ ከምንም በላይ፣ በቃ ከምንም በላይ የምናመልከውን አምላክ ማወቅ፣ ሃሌሉያ፣ ከሁሉ በላይ ነው። ከሁሉ በላይ ነው። ከሁሉ ይበልጣል ጌታ። ምንም አይስተካከለው። Appetite፣ appetite፣ በቃ እግዚአብሔርን ማንነት ለማወቅ መጠማት። አሁን አስቡት፣ ከስራ የመጣችሁ ወገኖች አላችሁ። እግዚአብሔርን ፈልጎ መምጣት፣ ማረፍ፣ ስጋችሁ እረፉ እረፉ ሲላችሁ ግን ሮጦ ወደ ቤተ ክርስቲያን፣ ሮጦ ደግሞ ኦንላይን ላይ እግዚአብሔርን ነገር ፍለጋ፣ እግዚአብሔርን ለማወቅ፣ እግዚአብሔርን መፈለግ። እንወቅ እናውቀውም ዘንድ እግዚአብሔርን እንከተለው። አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ያደርጋሉ። እግዚአብሔር የተባረከ ይሁን። አምላካችንን እንወቅ። ማወቅ እንደሚገባ፣ ማወቅ እንደሚገባ፣ ማወቅ እንደሚገባን እንወቅ። ላውቅህ እፈልጋለሁ፣ ላይህ እናፍቃለሁ፣ ማንነትህ እንዲገባኝ እፈልጋለሁ በሉ ወገኖች። ማንነትህ እንዲገባኝ እፈልጋለሁ በሉ። የቆሬ ልጆች አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ እኛ አንፈራም አሉ። ጉድ እኮ ነው። አየህ፣ እግዚአብሔርን ማንነቱን ስናውቅ፣ የእግዚአብሔር ማንነቱ ሲገባ እንዲህ ነው የምንለው። በቃ ተራሮች ወደ ባህር ልብ ቢወሰዱ የት ሄደው ሊኖሩ ነው እነዚህ ሰዎች? በቃ ምድር ብትነዋወጥ እኛ ግን አሉ። ሃሌሉያ። እግዚአብሔርን እንወቅ እናውቅም ዘንድ እንከተለው። ወገኖቼ ገና አላወቅነው። ገና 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 more, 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 I need you more እንበለው። በቃ እኔ የምፈልገው አንተኑ ነው እንበለው። እኔ የምፈልገው አንተኑ ነው። እህታችን እንደዘመረችው እኔ የምፈልገው አንተን ነው እንበለው። አንተን ነው የምፈልገው። በቃ እስራኤላውያኖች በመጽሐፍ ቅዱስ ላይ ሲባርኩ ካህኑም ይላል እግዚአብሔር ቀርቦ ይላል፣ እግዚአብሔር ይባርክህ ፊቱንም ያብራልህ። ሃሌሉያ። ፊቱን ያብራል። Let God shine his face upon you. እግዚአብሔር ፊቱን ባንተ ላይ ያብራ፣ ባንቺ ላይ ያብራ። በቃ መገኘቱን ማንነቱን ማወቅ ወገኖች፣ በዚህ ምድር ላይ ባለው አገልግሎታችን እስከ መጨረሻው ለመሄድ በምንም ነገር ላለመሸወድ እግዚአብሔርን ማወቅ እንደሚገባን እንድናውቀው እግዚአብሔር ይፈልጋል። መኖሪያችን የዘላለም አምላክ እግዚአብሔር ሆይ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ቃልህ እንደሚናገር ከእውቀት ከፍለን እናውቃለን ይላል። ጌታ ሆይ አላወቅንህም ገና። ጌታ መንፈስ ቅዱስ አላወቅንህም ገና። አሰራርህ አደራረግህ ገና አልተገለጠልንም። አባ ልናውቅህ እንፈልጋለን። ማወቅ እንደሚገባን ልናውቅህ እንፈልጋለን። ጌታ ለእኔም ለወገኖችም ማወቅ እንደሚገባን እንድናውቅህ ማንነትህን ግለጥልን። ከሚያምታቱ ከሚያደነጋግሩ ነገሮች ሁሉ ለየት አድርገህ ጌታ ሆይ ማንነትህን ግለጥልን። የውስጥ እርካታ፣ የውስጥ ሰላም፣ የውስጥ እረፍት፣ መረጋጋት የሚያመጣው ማንነትህን ማወቅ ነው። ጌታ ሆይ ገና አላወቅንም። እባክህ ጌታ ሆይ ባሪያ ሙሴ ክብርህን አሳየኛል፣ አውቅህ ዘንድ መንገድህን አሳየኛል።
አባቶቻችን ጌታ ሆይ ከተገለጥክላቸው በላይ እንድትገለጥላቸው በውስጣቸው ረሃብና ጥማት ሞልቶ አንተን ናፍቆ ዛሬም ስለ ራሴም እዚህ ስላሉት ወገኖችም ኦንላይን ላይም ስለሚካፈሉት ይህንን መልእክትም ከዚህ በኋላ ስለሚሰሙት ሁሉ በፊት እጸልያለሁ። ጌታ ሆይ እባክህ እናውቅህ ዘንድ ማወቅ እንደሚገባን ማንነትህን እንረዳው ዘንድ በክርስቶስ ኢየሱስ ስም እርዳን። ከብዙ ነገሮች ጋር እያቀላቀልን ግራ ተጋብተናል። ጌታ እባክህ አንተ ከሁሉ በላይ መሆንህን እንድናውቅ ማንነትህን ግለጥልን። በማንነትህ ተገናኘን። ማንነትህን በሙላት understand እንድናደርገው የልቦናችን አይኖች ይብሩ። ባሪያህ ጳውሎስ ሲናገር የልቦናችሁ አይኖች ሲበሩ ብሏል። ይሄ የልቦናችን አይን ካልበራ ጌታ ሆይ ማንነትህ አይገባንም። መንገድ ላይ ወራጆች እንሆናለን። የመጣው ነገር ሁሉ ይዞን ይሄዳል። እባክህ አንተ ከሁሉ ትበልጣለህና ማወቅ እንደሚገባን ማንነትህን እንድናውቀው አይኖቻችንን ክፈት። እንወድሃለን ጌታ፣ እናከብርሃለን። በድንግዝግዝ እንደምናይ ነን አሁን ጌታ ሆይ በሙላት ልናይ እናፍቃለን። ክብርህን ማየት እንፈልጋለን። ታላቅነትህን ማየት እንፈልጋለን። ግርማህን ማየት እንፈልጋለን ጌታ ሆይ። ከተረት ተረት መውጣት እንፈልጋለን ጌታ ሆይ። ይሄ illusion ከሆኑ ነገሮች፣ mirage image ከሆኑ እይታዎች መውጣት እንፈልጋለን ጌታ። አጥርቶ እንዲያይ ደግመህ አይኑን እንደነካው አሁንም ደግመህ ደጋግመህ ንካን ጌታ ሆይ። ያዘን ጌታ ሆይ። ማንነትህ ይግባን ጌታ ሆይ። እናመሰግንሃለን። እወቁኝ ያልክ አንተ ነህ። እናውቅህ ዘንድ ትፈልጋለህ። አሁንም የዘላለም አባት እግዚአብሔር ሆይ ለእኔም ለእህቶቼም ለወንድሞቼም ሁሉ ማንነትህን ግለጥልን። የተጻፈው በቃልህ ላይ የተገለጠው ማንነትህ እንዲገባን የልቦናችን አይኖች ክፈት። ከሁሉ አስበልጠን አንተን እንድንወድ በኢየሱስ ክርስቶስ ስም እርዳን። ጌታ ሆይ ቀሪው ሰዓት ሁሉ በስምህ የተባረከ ይሁን። ከዚህ ስንወጣ በመንገዳችን ሁሉ አንተ ከእኛ ጋር ሁን። ምሽቱን ሁሉ ባርክልን። ሌሊቱ ደግሞ ለሚነጋላቸው ቀኑን ባርክላቸው። እግዚአብሔር ሆይ ስለ ሁሉም እናመሰግንሃለን። እኛ የማንጠቅም ባሪያዎች ነን። ማድረግ የሚገባንን ያደረግነው በጸጋ ነው። ክብርን ሁሉ ከዙፋንህ ስር እናስቀምጣለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩ። እዚህ ያላችሁ ወገኖች ሁሉ ተባረኩ። ኦንላይን ላይም ያላችሁ ወገኖች እግዚአብሔር አምላክ ይባርካችሁ። ጌታን ስለ እናንተም እናመሰግናለን። እንግዲህ በዚሁ እንሰናበታችኋለን። ልጆች አጠገባችሁ ያለ ልጆችም ሰላም በሉልን። እግዚአብሔር ይባርካችሁ። ተባረኩ። ክብር ሁሉ ለጌታ ይሁን።
እውነትን በፍጹም ወደኋላ አታድርጉት። Compromise አታድርጉ። It's okay፣ በቃ no, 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 no። በቃ ኃጢአት ካለ መጽሐፍ ቅዱስ ኃጢአት።
ሌላ የምሰብክላችሁ ነገር የለኝም። ሌላ የምነግራችሁ የለኝም። ሌላ መሰባሰቢያ የለንም። የተሰባሰብነው የኢየሱስን ስም ልንጠራ ነው።
ሐዋርያው ጳውሎስ እንዲህ አለ፣ አንድ እውነት አለ አለ። ይሄ እውነት አለ በእግዚአብሔርና በሰው መካከል መካከለኛው በእናቱና በልጁ የሚል ነገር የለም። ልጁ ብቻውን በቂ ከበቂ በላይ ነው።